Qué bobo eres.
Mira, bobo.
Por el final.
Mira, bobo, qué mira, bobo.
ይህ ቪዲዮ ለውዝ ለምታበዙ ወንዶች ይሁንልን።
ወንዶች ልንገራችሁ፣ ከጋብቻ ሴክስ እናድርግ የምትላችሁን ሴት በፍጹም ፍቅረኛ እንዳታደርጉ።
በቃ ለዚህ ነው ልጅ ሚካኤል ይለያል ብላችሁ።
ወንድ ልጅ ወገቡ ላይ ሽጉጥ ከሌለው ዋጋ የለው። ቅዘናም እንዳታገቢ።
በቤት ኪራያችን ልጨት።
አይ ያንተ ብዙ ነው ቤት ኪራይ። ስንት ነው አንተ ቤት ኪራይ የምከፍለው?
ያንተ ስንት ነው?
እኔ 16,000 ብር።
ምን ሊቆም ይችላል? አንደኛው
ሰላም ሰላም የጂ Reaction የ YouTube channel ተከታታዮች፣ ዛሬም በተለየ reaction ቪዲዮ ተመልሰን መጥተናል። በዛሬ ቪዲዮአችን ላይ አስቂኝ፣ አዝናኝ፣ አነጋጋሪ ያበዱ ቪዲዮዎች ሰብስበን መጥተናል። ያው እንግዲህ ባለፉት ቪዲዮዎቻችን የሰራናቸው የበጎ አድራጎት ስራዎች እኒህን ይመስላሉ። አንድ subscribe ስታደርጉ አንድ ቪዲዮ ተለቆ በ3 ቀን ውስጥ በሚያገኘው አዲስ subscriber መጠን አንዳንድ ብር እየሸለምን ነበር። እስካሁን ድረስ አንዳንድ ብር እያስገባን ነበር ለበጎ አድራጎት ድርጅት። እስካሁን የሰበሰብነው ብር ይህንን ይመስላል። በአንድ በአራት ቪዲዮዎች ይሄን ብር ሰብስበናል። አሁንም አዲስ ከሆናችሁ subscribe ያደርጋችሁ ይህንን መልካም ስራ ተሳተፉ፣ እኔንም support አድርጉኝ። በሚቀጥለው ቪዲዮ I think ከሚቀጥለው ቪዲዮ ጀምሮ ደግሞ አዲስ challenge ደግሞ በሚቀጥለው እንጀምራለን። ቢያንስ ለሳምንት ሙሉ ሳምንት ወይ ቪዲዮ እንለቃለን ወይ ደግሞ ለወር የሚቆይ challenge እንሰራለን ማለት ነው። አሁን በቀጣይ ወደ ቪዲዮአችን። ሀበሻዊነት።
Babe ወይ እኔ አንተን በጣም ነው የምወድህ። አንተ ማለት ለእኔ እስትንፋሴ ማለት ነህ። አንተ ማለት ለእኔ ባሌ ብቻ ሳትሆን በቃ አንተ ንጉሴ ነህ። ዛሬ ምን ተገኝቶ ነው እንደዚህ ያሞጋገስሽኝ? ዘይት አልቋል ገዝተና።
ለምን? እሺ ለምን እንደዚህ ይሆናል? አሁን የግድ ዘይት ሲያልቅ ብቻ ነው?
እሺ እኔ ሄጃለሁ ስራ።
ለምን እንደዚህ ይሆናል? የግድ ዘይት ካላለቀ በቃ። ኧረ ተው፣ ኧረ ተው ሴቶቻችን ተው ተው። ያው እንግዲህ አሁን ላይ ደግሞ አነጋጋሪ የሆነው ልጅ ሚካኤል አንድ ዝግጅት ላይ ተገኝቶ ነበር። ፈታ የዳንስ ውድድሩ የነበረው በፊት፣ አሁን ደግሞ በአዲስ መልክ አባይ ቲቪ ላይ ስራ ጀምሯል እና ከዛ ላይ ጀንበሩ ያቀረበው performance ላይ ልጅ ሚካኤል ያሳየውን ትልቅ respect ብዙ ሰው ወዶት ብዙ ሰው ሲያደንቀው ነበርና እሱን ደግሞ አይተን እንመለሳለን። አሁን
እንዲመጣ መካሪ አማካሪ ዋናው መልእክት ይድረስ። አንድነትን ተላብሰን እንልበስ ፍቅር ሰላም ተዳርሶ ለጎረቤቱ ይፍሰስ መልክና አመለካከት ቀርቶ ዋናው መልክ ይንገስ።
በቃ ለዚህ ነው ልጅ ሚካኤል ይለያል ብላችሁ በጣም አንደኛ ነው። ያው ይሄን ይመስላል ቁሞ አጨብጭቦለታል እና በጣም ብዙ ሰው ደግሞ social media ላይ አነጋጋሪ አድርጎታል። በጣም በብዙ ሰው ተወዷል ይሄ ስራው እና በጣም እኛም ይሄን ነገር appreciate እናደርጋለን። ይኸው እንደዚህ ማበረታታት ትልቅ ቦታ ያሉት ትንሽ ቦታ ያሉትን፣ ያው ጀንበሩ ትንሽ ቦታ አይደለም ያለ፣ ግን ከእሱ አንጻር ሲታይ ከፍ ያለ ነው እና ፋፍ እንደዚህ ማበረታታት በጣም አሪፍ ነው። ለብዙ ሰዎች ደግሞ የመስራትን መነቃቃትን ይፈጥራል እና በጣም appreciate እናደርገዋለን። ልጅ ማይክ ትችላለህ።
ክርስቲያኖ እና ጆርጂኒያ በአዲሱ የዩቲዩብ ቻናላቸው ጥያቄዎች እየተጠያየቁ ባሉበት ሰዓት እንግዲህ ክርስቲያኖ ስንት ኳሶች እንደቀሯት ይጠይቃታል። ጆርጂኒያም አራት ትለዋለች። ክርስቲያኖም እንግዲህ ይሄንን ቃላት ለምን እንደተጠቀመው አላቅም፣ ግን የሜሲን በጣም viral ወጥቶ የነበረ አንድ ነገር ነበረ፣ ካሜራ ዋዋ የምትለዋ ቃል፣ እሱን ነገር ክርስቲያኖ ብሎታል። ቪዲዮ ላሳያችሁ።
Qué bobo eres.
Mira, bobo.
አሪፍ ነው። Fun እያደረገ ነው አሁን ሮናልዶ ያ ሮናልዶ የሚለው አሁን ገና በትንሽ ጊዜ ውስጥ በጣም ብዙ ገብቷል ሚሊየን። እኛም ለዛ ያብቃን፣ ለትልቅ subscriber ያብቃን። በደንብ ከሰራን ደግሞ በቀላሉ እንገባለን። ብቻ እናንተ አሁን ይሄን ቪዲዮ እያያችሁ ያላችሁት like እና subscribe አድርጉና አግዙን። ምክር ለሴቶች።
ሞጣ ቀራኒ ያለውን ጀብደኛ ነው ማግባት ያለብሽ።
በጣም።
ሚሊዮን ኢትዮጵያ ቢንጫጫ ባይንጫጫ እኔ ምን አገባኝ? ሴት የሞጣ ቀራኒውን አይነት ባል ነው ማግባት ያለብሽ።
እውነት።
ዘና ያለ አስረግጦ የሚነግር ማንንም አይፈራ ባለነፍጡ ባለነፍጥ ወንድ ልጅ ወገቡ ላይ ሽጉጥ ከሌለው ዋጋ የለው። ቅዘናም እንዳታገቢ።
እንዴት ነው ሴቶቻችን እንትን ይላችኋል፣ ያስማማችኋል? የሚያስማማችሁ ከሆነ comment ላይ ጻፉልንና በሚቀጥለው ቪዲዮአችን ታጥቀነው እንመጣለን። ችግር የለውም፣ ዩቲዩብ አይፈቅድም፣ ግን በሆነ በሆነ ነገር አድርገን እናደርገዋለን። ብቻ እናንተን ደስ ይበላችሁ።
ብላኪ እኔ አሁን ከልብ ያዘንኩብህ።
ሰው በደህንነቱ አይቀለድበትም።
አዝኜብሃለሁ።
በቤት ኪራያችን ልጨት።
አይ ያንተ ብዙ ነው ቤት ኪራይ። ስንት ነው አንተ ቤት ኪራይ የምከፍለው?
ያንተ ስንት ነው?
እኔ 16,000 ብር።
እሺ፣ በርና መስኮት የለውም እንዴ?
እኔ ብላኪ ቲክቶክ ስትጀምሩ እኮ ሎሽን ቫዝሊን እራሱ አታውቁም። እንኳን የ16 ሺህ ብር ቤት ልትንቁ፣ የምሬ ነው። የ16 ሺህ ብር ቤት ልትንቁ ቀርቶ የምሬ ነው። ዝምም ያለ ቤት፣ ሊወድቅ ያለ ቤት እኔ እንዴት ነው እንዲህ እንዲህ ራሱ ስትሉ እንትን የምትሉት? የምሬ ነው። የምር ማርያምን ነው የምልህ፣ ማርያምን ነው የምልህ። በቀልድም ሊሆን ይችላል። እኔ በህይወቴ በጣም ከምወደው ስድብ አንደኛው ድሃ ነው። ሰው ድሃ ሲለኝ ደስ ይለኛል። ላድርገው። አንተ ስማኝ፣ አንተ የዛሬን አትይ፣ ዛሬ ሚሊየን ብር ኖሮ ሳይሆን ትናንትና የቦንዳ ሹራብ እየገዛችሁ ቀጫችሁ እንዲወጡ የሽቦ አልጋ ላይ ተኝታችሁ እንዳላደጋችሁ የምትሆኑት።
Of course. ልክ፣ በጣም ልክ ነህ። አነጋጋሪ ነበረ። ይሄም ቪዲዮ live ላይ record ተደርጎ ተለቋልና ደስ አይልም። የሆነ የፈለገ አይነት ቦታ ብንሆን ያለፍንበትን መርሳት ጥሩ አይደለም እና live ላይ ስንሆን የምናወራቸውን ነገሮች ደግሞ እያወቅነ ቢሆን አሪፍ ነው። ሁለት ደደቦች።
ቅዳ ፈተና ትሰራለት? ኧረ አልሰራውም እባክሽ። እዲ ኧረ ፈታ በል በቃ። እኔም ባዶ ወረቀት እኮ ነው የገጮት። ኧረ እኔም እኮ ባዶ ወረቀት ነው የገጮት። ኧረ አንተ ደደብ አስበላኛውን አስተማሪው ተኮራርጀን ይመስሏል።
እነዚህም እንደ ዶማ ሁሉ ናቸው እንጂ የተኮራረጅ ይመስላል ይላል እንዴ። አይ።
ይህ ቪዲዮ ለውዝ ለምታበዙ ወንዶች ይሁንልን። Scroll እንዳታረጉት ይጠቅሟቸዋል።
እሺ።
አንድ ጀለስ ነበረን፣ በጣም ለውዝ ያበዛል እና አንተ ፍታ ምናምን ተባለ። በቀን ሁለቴ ሶስቴ ምናምን ነው እየገዛ ለውዝ የሚበላው። እና ምንድን ነው አንተ እንደዚህ የለውዝ ፍቅር፣ ቴስቴስትሮን የሚባለው ነገር ምናምን ይበዛል፣ ሲበዛ ደግሞ በጣም መጥፎ ነው ምናምን ተባለ እና አልሰማ አለ። በቃ ጭራሽ አልሰማም ምናምን አለ። እና ትላንትና ምናልባት ቲቪ ከከፈታችሁ ከጠዋቱ 3 ሰዓት ፖሊስ ፕሮግራም ላይ እና ማታ የተዘጋው ዶሴ ላይ የቀረበው ጀለሳችን የገባው comment ላይ ደግሞ ጨዌ ነው። እሺ እንዳይረብሻችሁ ይመቻችሁ።
ምን ሰርቶ እንደገባ እንግዲህ በምን ወንጀል እንደገባ ገብቷቸዋል። እኔ አልገባኝም። በቃ እለፉት እለፉት በቃ።
ነገርኩሽ በቃ።
ጆዬ።
አተማሙሽ ና።
ማንን ነው የሚሉት? ጉፋያ።
ያናገርኩ አዋቂ ሲጠራ መምጣት አለበት።
ጺሜን ይዩት።
ምን ራስን እንዳይታረጋለህ? ባጃጅ ነው ጽብ ኖርስ ምን ታመጣለህ?
ስርዓት ያዙ።
ይኸው ሕፃን ልጅ ነው ቁመት ራስ አታምናዝ።
ወይኔ ዳኒ።
ሰላም ምንድን ነው የዘንድሮ ሽማግሌ ተበላሽቷል። ቆይ ለእናቶት ነው የምነግርልዎት።
ትልቅ ሰው ናቸው እንዴ?
አዎ በጣም ትልቅ።
እድሜ በቂጣቸው ናቸዋ።
ኧረ ወይኔ ዳኒ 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 መቀለጃ ሆንክ እንደዚህ። ምን እሱ ብቻ አጭር ወንዶች መቀለጃ ሆኑ። ያሳዝናል። ነባ ነነባ።
በቃ እኔ ሁለተኛ ልጅ እንድንወልድ እፈልጋለሁ። እንዴ ስንት ዓመታችን ነው? ዝም ብሎ ልፋት ብቻ።
ይቻላል።
አሰኘኝ እንዴ አሰኘኝ እንዴት
እንጃ።
በቃ አንቺ መሸከም ያሰኘሽ ጊዜ ዝግጁ ስትሆኝ ፍቅር እንጀምር ትይኛለሽ።
እንጀምር።
እንጀምር።
እንዴ ሰውዬ፣ ኧረ ተረጋጋ። ካሜራው ዞር ይበላል። ዞር አድርገው፣ ዞር አድርገው።
ተው፣ ለምን እንዴ ለምን? በጣም ትችላላችሁ። እንግዲህ የነባን ልናይ ነው፣ የነባና ያትየን ሁለተኛ ልጅ ልናይ ነው። እንግዲህ በሰላም አስጀምር። እንድነማወራው ወንዶች አዳምጡት፣ ይጠቅማችኋል። እስኪ።
ወንዶች ልንገራችሁ፣ ከጋብቻ ሴክስ እናድርግ የምትላችሁን ሴት በፍጹም ፍቅረኛ እንዳታደርጉ። እንደዚህ አይነት ሴቶች እኛ ወንዶች ሴት ልጅ ስታለቅስ እንደማንችል ስለሚያውቁ ነው። አልቅሳ ለምን አንዴ ሴክስ ካረክ በኋላ ተጠቅማብህ ጥላ ነው የምትሄደው፣ ትጎዳለች ነው የምልህ። እኔ መጀመሪያ ፍቅረኛ ብሞት ጥዬ አልሄድም፣ እኔ እናንተ የሚለየን ሞት ነው ብላ አልቅሳ ለምናኝ ነው ድንግልኔን ከወሰደች በኋላ ሳምንት እንኳን አልቆይም። ወደ ፈጣሪ ምን በድል ነው ድንግልኔን ያስበላኝ ብዬ ሳለቅስ ነው ፈጣሪ በባራ አይቶልኝ ምንም አላጠፋም ብሎ ድንግልኔን መለሰልኝ። እግዚአብሔር ይመስገን አሁንም ድንግል ነኝ። ምላችሁ ፈልጌ ነው፣ ከትዳር በፊት ሴክስ እናድርግ የምትላችሁ ሴት ከመጣች እኔ አልሆንሽም፣ ሌላ ሰው ፈልጊ፣ አላማ አለኝ በሏት። አመሰግናለሁ።
እና አሁን ድንግል ነህ። እውነትም ድንግልና አይምሮ ላይ ነው። ግን እንደዚህ ቢል ሴት አለ አለ? እስኪ ካለ ጻፉልኝ፣ ታች ካላችሁ እዚህ ጻፉልኝና መኖሩን እናረጋግጣለን ማለት ነው።
ሌላ ደግሞ አነጋጋሪ የነበረው ላይፍ ቦይ ሳሙና ውጭ ላይ think አሜሪካ ላይ ምናምን አይፈቀድም አይነት ነገር ተብሏል መሰለኝ። እና ከዚህ ደግሞ በጣም ምን እንደሆነ ለኛ እናውቀዋለን። እና እዛ ላይ ደግሞ የሆነች ልጅ የተናገረችው ነገር ነበረ። ብዙ ሰው ምላሽ እየሰጠ ነው። ከዛ ውስጥ እስኪ አንዱን እንይ ደግሞ።
ሰው እዚህ ሀገር በላይፍ ቦይ ይታጠባል።
እችን ልጅ ምን አድርጊ ነው የምትሏት እንዴ? አይታችሁ የማታውቁትን ላይፍ ቦይ ሳሙና እኮ ነው ይጠቀማሉ ያለችው። Reality ው እኮ ሞራ ሳሙና፣ አጃክስ ሳሙና፣ ፈሳሽ ሳሙና ነው።
ተው አጃክሱን ተው።
እናመሰግናት ነው የሚገባው። ውይ
ተው አጃክስ አጃክስ guys፣ እኔ አጃክስ አይቼ ተጠቅሜ አላቅም ለእቃ ካልሆነ በስተቀር አይቼ ራሱ አላቅም። ቋጣሪ አባት be like።
ልጅህ ከእውቀት የራቀ ነው። አስረዳ ነው አስረዳ ነው፣ ሊገባው ግን አልቻለም። 4 ሲካፈል ለአራት ስንት እንደሆነ ራሱ አያውቅም። 4 ሲካፈል ለአራት አታውቅም? 4 ሲካፈል ለአራት ስንት ነው?
አራት።
አራት እንጀራ ያለኝን አራት እንጀራ ለአንተ፣ ለእናትህ፣ ለወንድምህ፣ ለእህትህ እኩል እኩል ባካፍላችሁ ስንት ስንት እንጀራ ይደርሳችኋል?
አራት እንጀራ ለአራት ሰው ማካፈል አይቻልም።
ለምን?
መቼ አካፍለህን ታውቃለህ አባዬ? አራቱንም ብቻህን ነው የምበላው።
ምን ቋጣሪ ብቻ ከዛ በላይ ነው እንጂ በእናትህ ጭራሽ እንጀራ። አይ አይ ትችላለህ። ኤፊ እኮ አንደኛ ነህ።
ምን ሊቆም ይችላል? አንደኛው መልስ
እውነትም
ሐውልት። እሺ bro still እዛ ላይ ነሽ። ግንኙነት ግንኙነት አራተኛው መልስ ነው። ሶስተኛው
ሶስተኛው ተመስገን ተመስገን ነው እንጂ
ቆማል
ቆመ አልቆመ
መታ መታ አታረጉትም?
እና ምን እንዲባል ነው የፈለክ? ነፂ እኔም አልገባኝም እኛም አልገባንም አይደል? ይኸው እንግዲህ ቤተሰቦቻችን ለዛሬ የነበረን ቪዲዮ ይህንን ይመስላል። ከተመቻችሁ like አድርጉት። አዲስ የሆናችሁ ደግሞ subscribe በማድረግ ይህንን በጎ አድራጎት ተቀላቀሉ። አንድ ቪዲዮ ተለቆ በ3 ቀን ውስጥ በሚያገኘው አዲስ subscriber መጠን አንዳንድ ብር ለበጎ አድራጎት ድርጅት እናስገባለን ማለት ነው። እያጠራቀምን ነው። እስካሁን የደረስንበት ብርም ይህንን ይመስላል። በሶስት በአራት ቪዲዮዎች ይህንን ብር ሰብስበናል። አሁንም subscribe በማድረግ ይህንን መልካም ስራ ተሳተፉ፣ እኔንም support አድርጉ ማለት ነው። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ peace out።